ገና የተወለደ ሕፃን ልጅ ኤርፖርት ውስጥ ከቆሻሻ ጋር ተጥሎ ተገኘ። ከዚህ ሕፃን ኤርፖርት ውስጥ ተጥሎ መገኘት በላይ የተለያዩ መገናኛ ብዙሃን ሲያራግቡት የነበረው ግን ኤርፖርት ውስጥ ከነበሩ ተሳፋሪዎች መካከል ልጇን የጣለችው እናት ለማግኘት የተደረገው አሰሳ ዓለምን እንዲያነጋግር ሆኗል። ከዚህ ምርመራ ጋር በተያያዘ ብዙ ሰዎች ዋጋ ከፍለውበታል። በመጨረሻም ይችን ሴት የማግኘቱ ምርመራ ያስከተለው ውጤት እንግሊዞችና የአውሮፓ መገናኛ ብዙሃንም እንዴት ተደርጎ ብለው የዘገቡት ጉዳይ ነው። ይህንን ታሪክ ነው ዛሬ የማጋራችሁ። የሕፃኑ መጨረሻ ምን ሆነ? እናትየውስ ማናት? በዚህ ምርመራ ውስጥ የተካሄደውና ብዙ የሀገር መሪዎችን ያስቆጣው የምርመራ ሂደት ምን ነበረ? ዓለምን ጉድ ያስባለ ታሪክ ነው። ይህንን ቪዲዮ ከተከታተላችሁት የዚህን አስገራሚ ታሪክ መጨረሻ ትሰማላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ኤርፖርት ውስጥ ተጥላ የተገኘችው ሕፃን። ቦታው መንገደኞች ሻንጣቸውን አስረክበው፣ የመሳፈሪያ ሰነዶቻቸውን አሟልተው፣ የኢሚግሬሽን ጉዳዮቻቸውን አጠናቀው የሚሳፈሩበት፣ አውሮፕላን የሚጠባበቁበት ስፍራ ነው። ተሳፋሪዎች ወደሚበሩበት መዳረሻ ለመጓዝ የመሳፈሪያ ካርዳቸው ላይ ያለውን የመግቢያ በር ለማግኘት ወዲህ ወዲያ ይሯሯጣሉ። የኤርፖርቱ ሰራተኞችና ድጋፍ ሰጪዎችም ምንም አይነት የሰዓት መዛነፎችና ስህተቶች እንዳይኖሩ ጥድፊያ ላይ ናቸው። የጽዳት ሰራተኞቹም ለዓመታት በከፍታ ይዞት የተጓዘውን ውበት ለማስቀጠል እረፍት አልባ ናቸው። የካታሩ ሐማድ ኢንተርናሽናል ኤርፖርት እንደ ወትሮ መጪዎችን በእንኳን ደህና መጣችሁ ተቀብሎ፣ ተላላፊዎችን ከአንዱ ለሌላው አቀብሎ፣ ወጪ መንገደኞችንም ያለ እረፍት መልካም መንገድ ብሎ በመሸኘት ላይ ነው። በዚህ ሁሉ ወከባና ጥድፊያ ውስጥ የጽዳት ሰራተኞች የሰበሰቡትን ቆሻሻ ለመጣል ከተዘጋጁት የፕላስቲክ ማጠራቀሚያዎች ውስጥ ወደ አንዱ ሲጠጉ የሚያስደነግጥ የሕፃን ልጅ ለቅሶ ይሰማሉ። በመደናገጥ በዙሪያቸው ሕፃን የያዘ ተሳፋሪ ፍለጋ ግራ ቀኝ ቢያማትሩም ማንም አልነበረም። የሕፃኑ የለቅሶ ድምፅ ድጋሚ ሲሰሙ በድንጋጤ ወደ ቆሻሻ መጣያው ተመለከቱ። እርስ በርስም ተያዩ። ምንም አይነት እርምጃ ከመውሰዳቸው በፊት ለአለቆቻቸው ማሳወቅ ነበረባቸውና ይህንን አደረጉ። በደቂቃዎች ውስጥ ጉዳዩ የሚመለከታቸው የደህንነት ሰዎችና የኤርፖርቱ አመራሮች ወደ ቦታው ደረሱ። የቆሻሻ መጣያው ሲከፈት ገና ይቺን ዓለም የተቀላቀለች፣ ከእናቷ እቅፍ ይልቅ ቆሻሻ የታቀፈች፣ በወላጅ እናቷ የተገፋች፣ ጊዜያዊ ስሜቱን አወራርዶ ለዚህ ዓለም ባበቃት አባቷ ያልተፈለገች ጨቅላ በስስ ጨርቅ ተጠቅልላለች። የሕክምና ባለሙያዎች በፍጥነት ደርሰው የሕፃኗን ሕይወት ለማቆየት ኃላፊነቱን ወሰዱ። የደህንነት ባለሙያዎችም አካባቢው ላይ ምንም ግርግር ሳይኖር ከሕፃኗ ጋር እንዲሆን ሰው መድበው እናቷ ማናት የሚለውን ጥያቄ ለመመለስ ፈጣን ምርመራ ተጀመረ። የሕፃኗ እናት ማናት? እናትየውን ከሌሎች ተሳፋሪዎች ለመለየት ሕፃኗ ተጥላ ለተገኘችበት ስፍራ ቅርብ የሆኑ 10 በረራዎች ተለይተው ምርመራው ተጀመረ። ከነዚህ 10 በረራዎች ውስጥ ጥቂቶቹ የመነሻ ሰዓታቸው ተቃርቦ የበረራ ፈቃድ ተሰጥቷቸው መንገደኞችን በማሳፈር ላይ ነበሩ። የደህንነት ባለሙያዎች እንዲሁ በማየት ብቻ የሕፃኗን እናት መለየት ከባድ መሆኑን ተገነዘቡ። አስቸኳይና ፈጣን ምክክር አድርገው በካታር አቪዬሽን ታሪክ ውስጥ እጅግ የከፋውና ለዓመታት የገነቡትን መልካም ስም እንዳልነበር የሚያደርግ ነውር የተቀላቀለበት ኢሰብአዊ እርምጃ ወሰዱ። ተነስቶ ለመብረር ሰዓታቸው የደረሰባቸው በረራዎች እንዲዘገዩ ከተደረገ በኋላ አስነዋሪ የተባለው ፍተሻ ቀጠለ። ይህ ድርጊት አንዲት በቅርብ ሰዓት ውስጥ የወለደች አራስ እናት ሊታዩባት የሚችሉ ምልክቶች የመፈለግ ዘመቻ ነበረ። እናም እያንዳንዷ ተሳፋሪ የውስጥ ሱሪዋ ሳይቀር አውልቃ የሕፃኑ እናት እንዳልሆነች እንድታረጋግጥ ተደረገ። አስገራሚው ነገር ግን ተሳፋሪዎቹ ሴቶች ፓንታቸው ለምን እንዲወልቅ እንደተፈለገ መረጃ የላቸውም። ለምርመራ ተፈልጎ እንደሆነ በደፈናው የተነገራቸው ጅምላ ምክንያት ነው። በካታር ኤርዌይስ ከዶሃ ወደ አውስትራሊያ የሚበሩ አውስትራሊያን ሴት ተሳፋሪዎች ላይ ስለተፈጸመው ድርጊት መረጃው የደረሳቸው የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን የተወሰደው እርምጃ በሕግ የሚያስጠይቅና በጭራሽ ተቀባይነት የሌለው ድርጊት መሆኑን ገለጹ።
የካታሩ ልዑል ሼክ ካሊድ ቢን ካሊፋ አልታኒም ዝም አላሉም። እንዲህ አይነት አጸያፊና በአቪዬሽን ሕግም የማይፈቀድ ድርጊት ለተፈጸመባቸው ሴት መንገደኞች ዝቅ ብለው ይቅርታ በመጠየቅ ይህንን ድርጊት በፈጸሙት የደህንነትና የሕክምና ባለሙያ ሴቶች ላይ አስፈላጊውን አስተማሪ እርምጃ እንደሚወስዱ መግለጫ ሰጡ። የሆነ ሆኖ እናትየውን ከሌሎች መንገደኞች ለይቶ የማግኘት ምርመራው ቀጥሎ ነበረ። በምርመራውም ከሕፃኗ ጋር የተጠቀለለ ቁራጭ ማስታወሻ ወረቀት ተገኘ። ይህ ማስታወሻ ከእናትየው በፊት አባትየውን የሚጠቁም ነበረ። አባትየው ካታር ውስጥ እንዳለና ከሕፃኗ እናት ጋር ግንኙነት እንደነበረው አመነ። እናትየው እንደወለደች ወዲያው የሕፃኗን ፎቶና ወደ ትውልድ ሀገሯ ይዛት ልትሄድ እንደሆነ መልእክት እንደላከችለትም አልካደም። በዚህ ምርመራ ውስጥ የእናትየው ዜግነት ከኤዥያ ሀገራት መካከል መሆኑና የትኛው በረራ ላይ እንደተሳፈረች ተደረሰበት። በጊዜው ከካታር ወጥታ ወደ ሀገሯ ማምራቷም ታወቀ። ይህ ድርጊት በተከናወነ ማግስት የካታሩ ልዑል ሼክ ካሊድ ቢን ካሊፋ አልታኒም የገቡት ቃል ተፈጻሚ ሆነ። የሕፃኗን እናት በመፈለግ ሂደት የሕግ ጥሰት በፈጸሙና ያለ አግባብ ሴት ተሳፋሪዎችን ባንገላቱት የደህንነት አባላት ላይ ሕጋዊ እርምጃ መወሰዱ ተገለጸ። ጨቅላ ሴት ልጇን በጣለችው እናት ላይ የ15 ዓመታት ጽኑ እስራት ሲፈረድ በተገኘችበት እንድትያዝም ዓለም አቀፍ ትዕዛዝ ተላለፈ። የሕፃኑ አባትም ከእናትየው ጋር የነበረውን ግንኙነት በማመኑ አባትነቱ በዘረመል ምርመራ ዲኤንኤ ተረጋገጠ። የካታር መንግስት ሕፃኗን ለመንከባከብና ለማሳደግ ኃላፊነቱን ሲወስድ ስለ አባትየው ሕግ ላይ የተቀመጠ ነገር ባለመኖሩ ከምርመራ ውጪ የተለየ እርምጃ ሳይወሰድበት የተለመደ ሕይወቱን ቀጠለ። አበቃን። የዛሬው ዝግጅታችን ይህንን ይመስል ነበር። ዘወትር ማክሰኞ ተመሳሳይ ይዘት ያላቸው በተለያየ በአቪዬሽን እና በ airline ኢንዱስትሪ ውስጥ የተከሰቱ ታሪኮችን በዚህ መንገድ እናጋራችኋለን። ዘወትር አርብ ደግሞ እንደተለመደው የተለያዩ travel tip ኦችን፣ ለእናንተ ይጠቅማሉ ብለን ያሰብናቸውን ከኢሚግሬሽን፣ ከቪዛ፣ ከ airport እንዲሁም ከ airlines እና አቪዬሽን ኢንዱስትሪ ጋር የተገናኙ ጉዳዮችና ሀሳቦችን እያነሳን ወደ እናንተ እናደርሳለን። ወደፊት ደግሞ ሌሎች ተጨማሪ ለእናንተ ጠቃሚ የሆኑ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። የተለያዩ ባለሙያዎችን፣ አቪዬሽን ኢንዱስትሪው ላይ ጥሩ እውቀት ያላቸው፣ ጥሩ ልምድ ያካበቱ እንግዶችን እየጋበዝን በዚህ ፕሮግራም ልምዳቸውን እውቀታቸውን የሚያካፍሉን ነው የሚሆነው። ይህንን ፕሮግራም በቅርብ ወደ እናንተ የምናደርስ ነው የሚሆነው። ለጊዜው እንደተለመደው እስካሁን ድረስ በነበርንበት ሂደት እንቀጥላለን። ዘወትር ማክሰኞ 11 ሰዓት እና እንዲሁም አርብ ከሰዓት 11 ሰዓት ላይ የተለያየ ይዘት ያላቸው ቪዲዮዎች ወደ እናንተ እናደርሳለን። የዚህ ቻናል ቤተሰብ ሆናችሁ ተወዳጅታችሁ ስለምትደግፉን ከልብ እናመሰግናለን። ይህንን ቪዲዮ እያያችሁ ያላችሁት subscribe ሳታደርጉ ከሆነ subscribe እንድታደርጉ በትህትና ጠይቃችኋለሁ። አብራችሁን ስለቆያችሁ፣ ስለተከታተላችሁን፣ ዘወትር ስለምትደግፉን፣ like እና share ስለምታደርጉ ደግሞ ከልብ አመሰግናለሁ። እዚህ ቪዲዮ ላይ እናንተ ሀሳብ በጣም ያስፈልገናልና የተሰማችሁን ሀሳብ ብታካፍሉን ደስ ይለናል። ከ comment section ባለፈ የተለያዩ ሀሳቦች ካሏችሁ፣ ጥያቄዎች ካላችሁ፣ ከአቪዬሽን ኢንዱስትሪ ጋር የተገናኙ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ comment section ኑ አሁንም የእናንተ ነው። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ሳምንት።